بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞችና እህቶቻችን በያላችሁበት السلام عليكم ورحمة الله وبركاته። ይህ በየሳምንቱ በቀጥታ ስርጭት የሚቀርብላችሁ የአልፈታዋ ፕሮግራማችን ነው። ፕሮግራማችን ኢንሻአላህ ለአንድ ሰዓት ይቆያል። በቆይታችሁ ከኛ ጋር እንድታደርጉና ስትደውሉ ደግሞ ቲቪያችሁን እንድዘጉ ወይም ድምፁ እንድታጠፉ እንጠይቃለን ወንድሞችና እህቶቻችን። የዛሬው አስተማሪያችን ሼኻችን ሙፍቲያችን ዶክተር ሼክ መሐመድ ሐሚድ ናቸው። ሼኻችን أهلا وسهلا ومرحبا بكم ብለናል።
وبارك فيكم።
አላህ ይክሪምኩም ሼኸና። ያው ካደረ ጥያቄ እንደተለመደው እንጀምራለን። ባሌ የሱብሂ ሰላት በጣም ይከብደዋል፣ ብሎም አንዳንድ ጊዜ ያልፈዋል። እኔ ደግሞ እንዲሰግድ ለመገፋፋት ብዙ ቃላት እናገረዋለሁኝ፣ ክፉ ቃልም እናገረዋለሁኝ። በዛም ምክንያት ለውጥ አሳይቷል። ነገር ግን እኔ ያን በመናገሬ ወንጀለኛ እሆናለሁ ወይ?
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين። መጀመሪያ ሰላት ነገር በጣም ጥብቅ መሆኑን ማስታወስ ይገባናል። ሰላት ደግሞ ከጊዜ ጋር የተሳሰረ ነገር ነው። إن الصلاة كانت على المؤمنين كتابا موقوتا፣ በጊዜ የተገደበች ናት ይላል ብለዋል። ሰላትን ማሳለፍ ደግሞ ምን ያህል ከባድ እንደሆነ ይታወቃል። እና አንድ ሰው ይህንን የአላህን አደራ ሙእሚን እስከሆነ ድረስ በጣም ሊያከብረው ይገባል። ለዛ የሚያግዙ ነገሮች ደግሞ አሉ። ቶሎ በጊዜ መተኛት፣ ከመሸ ሰውዬው ፈጅር ላይ መዳከሙ አይቀርም። አለብኝ የሚለውም ደግሞ የቂን መኖር አለበት። ማንም በፊት እሱ ነው። ጭንቀት ያለው ሰው አንድ ጉዞ ቢኖረው፣ በረራ ቢኖረው ወይም ሌላ ጉዳይ ቢኖረው እኮ በዛ ሰዓት አይተኛም ማንም ሰው። እንዴት ረበል ዓለሚን ጋራ፣ ይህን ዓለም የፈጠረ ጌታ ጋራ ቀጠሮ ኖሮት ሰው ችላ ብሎ እንዴት ያሳልፋል? ስለዚህ ወንድማችንን እና ማንኛውንም ሙስሊም የሰላትን ነገር አደራ። ነበዩ ሰለላሁ ዐለይሂ ወሰለም አኺር ሊሞቱ አካባቢ ካሏቸው ነገሮች መካከል አሰላተ ወማ መለከት አይማኑኩም፣ አደራ ሰላትንና በእጆቻችሁ ያሉ ንብረቶቻችሁን ባሮቻችሁን አደራ ላለው እንዳይጎሳቆሉ እንዳይገላቱ ብለው መክረዋል። ስለዚህ አሰላት አሰላህ እንላለን። ከዛ ቀጥሎ እህታችን ሰላት እንዲሰግድ የምትችይውን ሁሉ ጥረት በማድረግሽ አጅር አለሽ። መቆጣትም ሆነ ጠበቅ ያለ ነገር መናገርና እሱን የሚመልሰው ከሆነ ለእሱ ነው ጥቅም የሰጠው፣ አጅር አለ። ግን ያም ቢሆን በተቻለ መጠን ክፉ ቃል እንዳይወጣሽ፣ የባልን ክብር የሚቀንስ ነገር እንዳይኖር ደግሞ ጥንቃቄ ማድረግ ነው። ይህም ራሱ የዒባዳ አካል ስለሆነ ማለት ነው። ጥንቃቄ ማድረግ አለብሽ። ግን ለውጥ ማሳየቱ ውጤት እንዳለውና ማዕና እንደነበረው አሳይቷል። ስለዚህ በርቺበት። በተቻለ መጠን ግን ከክፉ ቃልና አላህ ከማይወደው ቃል ተጠንቀቂ እንላለን።
መርሐባ ጀዛኩሙላሁ ኸይር። ሁለተኛ ጥያቄ፣ በሞባይላችን የአዛን application ጭነን አዛን ሲል ብንዘጋ ያን በማቋረጣችን ወንጀለኛ እንሆናለን ነው አንድ። ሁለተኛ ሞባይላችን ወይም ደግሞ ኮምፒውተር ሊሆን ይችላል፣ ቴሌቪዥን አዛን ሲል ያን መከተል እንትን ማለት ግብረ መልስ መስጠት የግድ ነው ወይ? ሁለት ጥያቄ ነው።
አዛን ሲል ሙአዚኑ የሚለው ማለት ዋጅብ አይደለም፣ ሱና ነው። በእርግጥ ዋጅብ ነው የሚሉም አሉ። بعض أهل الحديث አምር ነውና إذا سمعتم النداء فقولوا مثل ما يقول المؤذن የሚል ሐዲስ መሰረት አድርገው ግዴታ ነው ይላሉ።
በሉ ስለተባለ።
በሉ ስለተባለ ማለት ነው። ግን ይሄ ቀጥታ ከሰው የምንሰማውን አዛን ነው የሚመለከተው። ከሚዲያ የምንሰማው አዛን በተለይም ደግሞ ይሄ ተሞልቶ የሚቀመጥ ነገር አሁን ከሚዲያም ሆኖ ቀጥታ የምንሰማ ይኖራል። የሐረምን አዛን ይመስል በቴሌቪዥን እንሰማለን። ያንን ሙአዚን ነው እየሰማን ያለው ነውና መልስ መስጠት ተገቢ ይሆናል። ይሄኛው ግን አዛን ሰምቷል ብለን ማለት እንቸገራለን። አላ ኩሊ ሐል ያ የሚባለው ነገር ዚክር ነው። ዚክር ማለት ክፉ ነው ማለት አይደለም።
እንትኑሳ ማቋረጡስ ወንጀል አለው ወይ?
ማቋረጡም ችግር የለውም።
አዛን እያለ
ድምፁ ያ ነገር የተሞላው ሶላት መድረሱን እንዲያስታውስ ነው። በተለይ አዛን የማይሰማበት ቦታም ሊሆን ይችላል። ሰውየው እንደው የአላህን ዚክር መስማቱ ኸይር ቢሆንም ቢዘጋው ችግር የለውም። ባይሆን እሱን ዘግቶ ሰላቱን መዘንጋት የለበትም።
ሰላም አለይኩም ወረሕመቱላህ። መርሐባ። ይሰማል? ይሰማል። ጠይቅ።
ይሰማል፣ ጠይቅ።
በአፋን ኦሮሞ ማውራት እችላለሁ?
ይቻላል፣ ጠይቅ።
Amma nama tokkotti sheexanni galee ture. Inni yeroo hunda quraana qara'ee yoo qaraatiidhaa galee dalagaa ture. Irraa qaraatii irra ture, qaraatii sanarraa galee akka siinii itti godhame.
እሺ።
Akka maali?
Qaraatichatti deebi'uu wayyamoo, qaraatichatti deebi'uu wayyamoo ni?
Itti deebi'ee shayxanichi. Ayyee, inshallah yaada sii kenna.
እሺ፣ ኢንሻአላህ ታገኛለህ መልሱን፣ ተከታተል።
Sagantaan Afaan Oromoo guyyaan sulaasaa akkuma addaatu jira. Garuu obboleessi keenya gaafannaanuma deebisuuf yaalla malee guyyaan tokko Amaariffaan, guyyaan tokko Oromoffaan dabarsuu jirra. Alaa kulli haal, namni jinniin adaa isa godhe qorichi isaa dhikruma. Dhikriin guddaan ammoo Qur'aana. Qur'aana irraa fagaachuu hin qabnu. Hamma Qur'aana qaraanii fi ganama galgala zikrii gooneen shayxaan nurraa fagaachati deema. Qur'aana irraa fagaachuu hin qabu jenna. Wallahu a'lam.
ሰላም አለይኩም ወራህመቱላህ። ጥሪ ተቋርጧል። ያው የተከበራችሁ ተመልካቾቻችን፣ ፕሮግራሙ ይህ ሐሙስ ሐሙስ የአማርኛ ፕሮግራም ስለሆነ ኦሮምኛ ሌላ ቀን ስላለው ማክሰኞ ነው። እሺ?
ማክሰኞ አለ።
አዎ፣ ማክሰኞ ማክሰኞ ኦሮምኛ ስለሆነ ዛሬ የአማርኛ ብቻ ነው። ስለዚህ ይህን ታውቁ እንፈልጋለን። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ቲቪውን ዝጋው አባት፣ ቲቪውን ዝጋው። ሌላ ድረ ጥያቄ የሚለው ምንድነው? አገራችን ላይ ብዙ ሰው ሰራሽና የተፈጥሮ ችግሮች እያሉ እና የሰው ያለህ የሚሉ ችግሮች እያሉ፣ የሚራቡ፣ ቤት የሌላቸው ምናምን እያሉ በተደጋጋሚ ኡምራ ይኬዳል፣ በተደጋጋሚ ሀጅ ይኬዳል። ለዛም ዳዕዋ ቅስቀሳ ሲደረግ እናያለን እና ይህን ከሸሪዓ አንጻር እንዴት ይታያል? ለዚህኛው ቢውል አይሻልም ነበር የሚል ነው።
ዑምራ ያልሄደው ሰው ለዚህ እያዋለ ነው። ዑምራ የሚሄዱ ሰዎች በጣት የሚቆጠሩ ናቸው። የግድ አንዱን ኸይር ለመስራት ሌላውን ኸይር ማቆም ግዴታ አይደለም። ዑምራ መሄድ አላህ ያገራለት ሄዶ ዱዓ አድርጎ ይምጣ። የግድ ዑምራ ስለቀረም ይሰጣል ማለት አይደለም። ዑምራ የሚሄደው እኮ ትንሽ percent ነው ሐቂቃው ከታየ። ሀጅ የሚሄደውም ለዛው ነው። ለዛውም አብዛኛው የሚሄደው ሰው እየረዳው ነው የሚሄደው እንጂ ብዙ ባለሀብቱ አይደለም። ስለዚህ ኸይሩን መስራት መልካም ሆኖ እያለ የግድ ከዚሁ ከሁለቱ ምረጥ መባል አግባብ አይደለም። የሆነ አደጋ ደርሶ እለቱን እንደ ነፍስ አድን ወይም ደግሞ እንደ እሳት አደጋ እለቱን መድረስ ያለበት ካለ መቼም ቢያደርገው ኸይር ነው፣ ተሻለ ነው። ነገር ግን እንደዚህ ማለት ተገቢ አይደለም። የግድ ዑምራ ብቻ አይደለም ሰውን ኸይር መስራት የከለከለው።
ሰላም አለይኩም ኡስታዝ፣ በአላህ አትለፉኝ መልሱልኝና አጅነቢይ ወንድ ጋር በስልክ ማውራት እንዴት ይታያል? አሁን ላይ መጋባት ስላልቻል እስከዛ በስልክ ማውራቱ እንዴት ይታያል?
ማለት በሻህዋ ከተፈላለጉ ይሄ ኸልዋ ነው፣ መለስተኛ ኸልዋ ነው። ከአጅነቢይ ወንድ ጋር የሚደረግ ማንኛውም ውይይት ስሜት ተንኳሽ ነው። እሷ ደግሞ ለጋብቻ እያሰበችው ነው፣ እሱም እያሰባት ነው። ወደ ሌላ አቅጣጫ የማይወስድበት ምንም ምክንያት የለም። ብዙዎቹ አስቀድመው ከጋብቻ በፊት ተሳስተን ነበር እያሉ የፈጸሙትን ኃጢአት የሚናገሩ ሰዎች መናገራቸው ተገቢ ባይሆንም በእንደዚህ አይነት ነገር ነው የተነሳው። ስለዚህ ማግባት ከፈለጉ ከተስማሙ ቶሎ ወደ ኒካህ መሄድ ነው። ኒካህ እኮ ምንም ቅድመ ሁኔታ እንዲህ የከበደ ነገር የለም። አብሮ መኖር ነው ሊያቅታቸው የሚችለው።
አድርገው ተለያይተው
ኒካህ አድርገው ባሉበት ቆይተው ሌላ ጊዜ አብሮ መኖር ስለሚችሉ ስለዚህ በስልክ ማውራት በር መክፈት የለባቸው።
ጎጆ መቀለስ ይችላሉ። ቢተው ይሻላል። መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም።
ወአለይኩም ሰላም። ዳዋ ቲቪ።
አዎ፣ ዳዋ ቲቪ ፈትዋ ፕሮግራም ነው። የፈትዋ ፕሮግራም ነው። ጠይቂ።
ወአለይኩም ሰላም።
መርሐባ።
ሰው ያስቀመጠውን ብር ብናጠፋ ምን ችግር አለው?
የት ያስቀመጠውን?
አሁን ለምሳሌ አስቀምጥልኝ ብሎ ይሰጠኛል። እኔ ካጠፋሁት እሱ እንዴት ይታያል?
Okay፣ ጠይቀሻል ለመጠቀም ወይስ ያለ ጥያቄ ነው? ለመጠቀም ጠይቀሻል ወይስ ያለ ፍቃድ ዝም ብሎ ነው?
ዝም ብሎ ማለት ነው። ሰው ጠይቅልኝ ብሎ ነው። እኔ ሳለውን ሰው ጠይቅልኝ ብሎ ነው።
ገብቶኛል። አይ ግን በኋላ የሚመለስ ነው አይደለም? በኋላ የሚመለስ ነው።
እሱን እኔ እንጃ ጠይቅልኝ፣ ይሄ እንዴት ይታያል?
እኮ ባለጉዳዩ ቢጠይቅ እኮ ጥያቄው ስለሚኖሩ ቢጠይቅ ራሱ ጥሩ ነው። ለማንኛውም ኢንሻአላህ መልስ ታገኛለሽ፣ ጠብቂ።
እሺ።
ሀይድ ላይ ያለች ሴት ቁርአን መቅራት ተደጋጋሚ ጥያቄ ነው። ይሄ ጥያቄ በእርግጥ ይሄን ጥያቄ ሌላው ፈሳሽ አያለሁኝ፣ ሀይድ ያልሆነ ፈሳሽ ይመስለኛል አባባሏ።
ሌላ ነው ይሄን ጥያቄ።
ፈሳሽ አያለሁኝ፣ በዛ ሰዓት ቁርአን ብቀራ ችግር አለ ወይ?
ከሀይድና ኒፋስ ውጪ ማንኛውም እርጥበት ቁርአን መቅራት አይከለክልም። ምናልባት ያ ፈሳሽ መዝይ ሊሆን ይችላል፣ ሌላ ነገር ሊሆን ይችላል እና ነጃሳ ነው እሱ የነካውን ልብስም ሆነ የሰውነት አካል ማጠብ ወይም እስትንጃ ማድረግ ግዴታ ይሆናል ውዱ ለሚያደርግ ሰው ማለት ነው። ከዛ ውጭ ቂራአቱን መቅራት አይከለክልም።
አይከለክላትም።
እወጣለሁ።
ሄሎ፣ ሰላም አለይኩም።
ሰላሙ አለይኩም።
አለይኩም ሰላም ወረህመቱላህ።
ፈትዋ ልጠይቅ ነበር።
ጠይቂ።
እኔ የምጠይቀው ዝምድናን መቁረጥ እንዴት ይታያል?
ማለት ምን ማለት ነው? ይበቃል አይበቃም ነው ወይስ ምንድን ነው ጥያቄው? ስልኳ ተቋርጧል። ዛሬ ስልክ ትንሽ ያስቸግር ነው ያለው።
ምን መቁረጥ ነው ያለችው?
ዝምድናን መቁረጥ እንዴት ይታያል በሸሪዓ ያለችው እንመልስበታለን ኢንሻአላህ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ።
መርሐባ።
ጥያቄ ነበረኝ።
ጠይቂ።
ቁርአን እየተቀራ ግዴታ ሁሌም ውዱ ማድረግ አለብን ወይስ ያለ ውዱ ቁርአን ብንቀራ እንዴት ይታያል?
መቅራት ነው መንካት ነው ያልሽው?
አይ ቁርአን ልንቀራ ግዴታ ውዱ ማድረግ ነው ያለብን ወይስ እንዴት ነው?
መርሐባሽ። ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም።
መርሐባ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላህ።
ዳዋ ቲቪ ፈትዋ ፕሮግራም ነው።
ጥያቄ ነበረኝ።
ጠይቅ።
የዛሬ ዓመት አካባቢ ኒካ አስሬ ነበረ።
እሺ።
እና የእሷ ኒካ ለማሰር ወልይ የመጡት ወንድሟ በእናቷ በኩልና አጎቷ ደግሞ በአባቷ የአባቷ ወንድም ማለት ነው።
እሺ።
ሌላም ሶስተኛ ሰው መጥቶ ነበር። እኛ የነበርንበት ቦታ ነበር የመጡት።
እሺ።
ግን ወልይ የሆናት ወንድሟ ነው፣ የእናቷ ልጅ ማለት ነው።
እሺ።
አሁን ከአመት ምናምን በኋላ እንትን ዳዋ ያዳመጠን እያለ በእናት በኩል ኒካህ ማሰር አይቻልም ምናምን ሲባል እሷ ሰማችና ወንድሜ እኮ የእናቴ ልጅ ብቻ ነው።
እሺ። እሺ።
እዛ አጎቷ ጋር ደውዬ አናገርኩት።
እሺ።
ወይ እዚህ ያለ ሰው ካለ ወኪል አድርግና ኒካ እንደገና ይታሰር ምናምን ብዬ አጎታቸውን አናገርኩት።
እሺ።
ሁለተኛ ኒካ አላስርም እኔ የዛኔም በቃ የዛኔ ታሰሩ ይበቃል አለኝ አጎቷ።
እሺ።
እንዴት ይታያል?
መርሐባ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
መርሐባ። ተከታተል ኢንሻአላህ ታገኛለህ መልሱ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
አንስተዋ
አዎ ፈትዋ ፕሮግራም ነው። ጠይቂ።
ሄሎ።
ይሰማል። ጠይቂ።
እህቴ ክርስቲያን ነበር ያገባችውና አስልማው ማለት ነው።
እኮ ክርስቲያን አገባ፣ ክርስቲያን አገባ ትበያ ነው
በዛ ይጣሉና ይካሰሳሉ።
እያዳመጥሽ
አሁን በዛ
እያዳመጥሽ ክርስቲያን አገባ አይባልም። ሰልሞ ከሆነ ሙስሊም ነው ያገባው። ጥያቄውን አስተካክዩ። እሺ።
ድምፅ
አይሰማሽም? ክርስቲያን ሳይሆን ሙስሊም ነው ያገባው ከሰለመና ጥያቄውን አስተካክዩ ማለት ነው። ቀጥይ።
እህቴ ያገባችው ክርስቲያን አስልማ ነበርና
እሺ።
አሁን የኖሩ እያለ የሰው ገንዘብ የተቀመጠ ገንዘብ ያጠፋባታል።
እሺ።
በዛ ይጣሉና ይካሰሳሉ። ተካሰሱና ሴት መብት ላይ ሲቀርቡ አሁን ሴት መብቶች ደግሞ መልስ ሲሉት የለኝም ብሎ ሲል በቃ እንደዛ ካልክ መፍታት አለብህ ሲሉት በሶስት ብለህ ፍታ ብለው ሲሉት እሺ እና በሶስት ፈትቻታለሁ ብሎ ፈታኋት አለ።
እሺ።
ከዛ ቆይተው ደግሞ አልተታረቁም። ቆይተው ደግሞ ለመመላለስ ፈለጉ።
እሺ።
ሲፈላለጉ ጊዜ በቃ ፍታ ተብሎ ስለሆነ የፈታት ኒካሁ ይሆናልና ተመለሱ ብለው መለሷቸው። ይሄ ኒካህ እንዴት ይታያል? ወድቋል ወይስ አልወደቀም? አንድ።
እሺ ጥሩ።
ሁለተኛ ጥያቄ ደግሞ
እሺ።
ሲጋራና ሺሻ የሚነግድ ሰው ሀጅ ለመሄድ ይበቃለታል አይበቃም?
እሺ መርሐባ።
ነው በቃ።
ተከታታይ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ።
ጥያቄ እንትን አንድ ሴት ማለት ነው ሀይዲ ላይ ሆና ልጆች ቁርአን ሲቀሩ።
እሺ።
ወአለይኩም ሰላም
ከኔ ጋር ሁኚና ጠይቂ ጠይቂ ጥያቄ ጠይቂ።
እሺ አንድ ሴት ማለት ነው።
እሺ።
ሀይዲ ላይ ሆና ልጆች ቁርአን ሲቀሩ ሲሳሳቱ ያን ነገር ማስተካከልና ማዋጣት ትችላለች፣ ቁርአኑን ሳትነካ።
እሺ ሌላ ጥያቄ አለሽ?
ሌላ ጥያቄ የለኝም። ይኸው ነው።
መርሐባ። እሺ ተከታታይ ተከታታይ ኢንሻአላህ። ሰላም አለይኩም ወራህመቱላህ። አዎ እስኪ ድምፅ አይሰማም፣ ከፍ አድርገህ ድምፅን። አልሰማሁም። ድገም ጥያቄውን። እሺ ሌላ ጥያቄ አለ? መርሐባ። እሺ ተከታተል ኢንሻአላህ ታገኛለህ መልሱን። መርሐባ። ወደ ጥያቄ እንምጣ ኡስታዝ። ዝምድናን መቁረጥ በሸሪዓ እንዴት ይታያል ብላ ጥያቄው ሳታብራራ ተቋርጧል።
ዝምድና መቁረጥ እንግዲህ ትልቅ ወንጀል ነው። فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم፣ ወደኋላ ካላችሁ ምድር ላይ ጥፋት ልታስፋፉና ዝምድናችሁን ልትቆራርጡ ትሻላችሁ ይላል። በሰሒሕ አልቡኻሪ ደግሞ لا يدخل الجنة قاطع የሚል ሐዲስ አለ። ጀነት አይገባም። ስለ ኩፋሮች ሲናገር ويقطعون ما أمر الله به أن يوصل ይላል። አላህ እንዲቀጠል ያዘዘውን ይቆርጣሉ ይላል። ዝምድና መቁረጥ ትልቅ ወንጀል ነው። ዝምድና መቀጠል ደግሞ ትልቅ ዒባዳ ነው። አንድ ሙስሊም ይሄ ሊሳተውም አይገባም። ሰው ደግሞ በተፈጥሮውም ራሱ እኮ ለዘመዶቹ ጥሩ መሆንና መቅረብ በኸይር መሆን ነው የሚገባው። ስለዚህ ትልቅ ወንጀል ነው ማለት ነው።
መርሐባ። ሌላኛው ጥያቄ ባለፈው ዓመት ኒካ አድርጌ ነበረ። ባይሆን የእሷ ኒካ ስናደርግ የመጣው የእሷ ወንድሟ በእናቷ በኩል ወንድምና የአባቷ ወንድም አጎቷ ነበር የመጡትና ወልይ ሆኖ ግን የዳራት የእናቷ ልጅ የሆነ ወንድሟ ነው እና በኋላ ስንጠይቅ እንደማይፈቀድ ሰማንና ይታደስ ብለን ስናስብ አጎቷ አይሆንም አለን። እንዴት ያዩታል ይሄ ነገር?
እንግዲህ ማሰር ያለበት እሱ ነው። መጀመሪያውንም በእውቀት ላይ ያልተመሰረተ ስራ ነው የሰሩት። በእርግጥ ተቃውሞ የለውም፣ አጽድቆታል በቦታው ሆኖ፣ ግን ሙባሽር አልሆነም፣ በቀጥታ አልሰራውም እንጂ ምናልባት በቦታው ሆኖ ስላስተጸደቀው ይቻላል ሊባል የሚችልበት ወጅህ ካለ አላውቅም። ከዛ ውጭ ይህ ኒካህ ትክክል አይደለም። ስለዚህ እሱ ነው ማሰር ያለበት፣ ወይም ሌላ አጎት ካላት በአባቷ በኩል የሆነ እሱ ያስራል። አለዛ ቃዲ ዘንድ ሄደው ኒካሃቸውን ይሰሩ። ትዳር ማለት የቀጣይ ትውልድም ጭምር ህይወት ነው። በሐራም ላይ መመስረት ስለማይገባው ኒካህ ያድርጉ ነው የምንለው።
መርሐባ። ሌላ ጥያቄ እህቴ የአንድ ወንድ ወይም ክርስቲያን ነበረ አስልማ አገባችው። እነሱ ጋር የነበረ ገንዘብ ነበረ፣ እሱን አጠፋና ተካሰሱ። በዛ ጸብ መካከል እያሉ ፍታ ተብሎ ሶስቱን ፈትቻለሁ አለ። ፍታ ተብሎ ነው እና ፍታ የተባለው በኋላ እርቅ ሲታሰብ ወይም ደግሞ እንዲጋቡ እንዲማለሱ ሲታሰብ ፍታ ተብሎ ስለሆነ ሶስቱን ብፍታ ችግር የለውም ተብሎ ተአርቀው አሁን ባንድ እየኖሩ ያሉት።
ፍታ ተብሎ የሚባለው እኮ በጉልበት ፈትቻለሁ ካላልክ እገልሃለሁ የሚል ኃይለኛ አካል እየገረፈ እየደበደበ አስገድዶ የሚያስፈታ ካለ ያን ጊዜ እንኳን ኒካህ ቀርቶ ኩፍር እንኳ ቢናገር إلا من أكره وقلبه مطمئن بالإيمان እንዳለው ቀልቡ በኢማን ተረጋግቶ የተገደደ ሰው አማር ብን ያሲር ሁበል ብሎ ከቁረይሾች ያመለጠበት አተር አለ። አዎ እስከዛ ድረስ ይኬዳል። ይሄ ግን በቃ ፍታ አሉት፣ እሺ ብሎ ፈታ። አልፈታም ማለት መብቱ ነበር።
የተጠየቀው ገንዘብ ክፈል ነው። ከሌለው እነሱም እንዴት ፍታ እንዳሉት አላውቅም። የጠፋ ገንዘብ መፍትሄ ትዳር ማፍረስ
ሌላ ጥፋት ነው።
ይሄ ሌላ ጥፋት ነው። ሰዎቹ አብረው መኖር የሚችሉ የነበሩ ናቸው። ገንዘብ መክፈል ስላልቻልክ ትዳርህም ይፍረስ መባሉ፣ ደግሞ ሶስት ካልፈታህ መባሉ፣ እሱም ደግሞ እሺ ብሎ መፍታቱ በፍቃዱ ነው የፈታው መቼም እንግዲህ። ስለዚህ ደግሞ ኒካህ ማድረግ ይችላሉ የሚል ትክክል አይደለም።
አሁን ተመልሰው እየኖሩ ነው ያሉት።
እሱ እነሱ ምርጫ ነው። እኛ እንግዲህ የምናውቀውን ነው የምናገረው።
ስለዚህ ሶስት ስለሆነ መመለስ አይችልም ነው ያላቸው። መርሐባ ሼኽና። ሌላው ሲጃራና ሺሻ የሚነግድ ሰው ዑምራና ሐጅ ማድረግ ይችላል ወይ?
ሲጋራና ሺሻ አትነግድ እንለዋለን እንጂ ዑምራና ሐጅ አታድርግ አንለው። አንድ ጥፋት ስላጠፋ ሌላ ደግሞ ግዴታ አትወጣ አይባልም ሰው። እርግጥ ነው ይሄ ከስበን ከቢት ነው፣ ቆሻሻ የሆነ ሪዝቅ ነው የሰበሰበው። ግን ያም የገዛው ሰው የፈለገውን ነገር ተጠቅሟል በሐራሙም ቢሆን። ስለዚህ ገንዘቡም ለእነሱ ይመለስ አይባልም። አሁን እንደ ሕልዋን አልካሂን ምናምን ይመለስ እንል ነበር። ሐታ እሱ የተሰደቁ ብሂ ነው የሚሉት እንጂ ይመልስ አይሉም። የጠንቋይ በጥንቁልና ያመጣው ገንዘብ፣ በዝሙት የሰራችው ገንዘብ የተሰደቁ ብሂ ተተሰደቁ ብሂ ነው። ገንዘቡ ላይ ሐራም የተቀላቀለበት የሰው ሐቅ ከሆነ ይመልሳል። የሰው ሐቅ ሳይሆን ቀርቶ የአላህ ሐቅ ከሆነ ደግሞ ሰደቃ ነው የሚያደርገው። ስለዚህ ዑምራና ሐጅ አታርግ አይደለም የምንለው። ይሄ ከስብህ ኸቢት ነው። አላህም ላይቀበለው ይችላል። إن الله طيب لا يقبل إلا طيبا። ዑምራም ቢሄድ ሐጅም ቢሄድ እኮ በሐላል ገንዘብ ነው ወደ አላህ ተቀርብ መሆን የሚቻለው። በሐራም ገንዘብ ወደ አላህ ተቀርብ መሆን አይቻልም።
መርሐባ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መርሐባ።
ጥያቄ ነበረኝ።
ጠይቂ።
የዛሬ ሳምንት ጥያቄ አቅርቤ ነበር፣ ግን እንትን ፕሮግራማችሁ ተቋርጦ አልተመለሰልኝም።
አዎ እሺ ጠይቂ። አሁን ጠይቂ፣ ችግር የለው ጠይቂ።
እሺ ስለ ቤተሰቦቼ ነበረ። እኔ ሳውዲ አረቢያ ሄጄ ነበረ።
አሳጥረሽ አሳጥሪ።
እነሱ ኒቃ እዛ ስሰራ ኒቃቢስት ነበር። ከዚህ ስመጣም ኒቃቢስት ወሩ።
እሺ።
ስለዚህ አብረን የሰራነው ግቢ ነበረ። ከዛ አንድ ክፍል ሰጠው ስኖር ኒቃቢስት ስለሆንኩኝ አባቴ ውጭልኝ ብሎ አስወጣኝ ከግቢው ማለት ነው። ከዛ ለምን ታስወጣኛለህ ስለው አይ አልፈልግሽም አለኝ። አሁን እናትና አባቶችን ሳያቸው አልፌያቸው እሄዳለሁ። ሀቄንም ስጡኝ ስላቸው አልሰጡኝም። እኔን አይፈልጉኝም። እንደ ልጅ እንኳን አያዩኝም። ከእህቶቼ ጋር እንኳን ተቀምጬ ማለት ነው እኔ ልጄ ናት ብለው እንኳን አያስተዋውቁኝም። እንደ ሌላ እንደ ባዳ ነው የሚያዩኝ። እና ስለዚህ እንዴት ዝምድና እንዴት ይቀጠላል? እነሱ እየጠሉን እኛ እንዴት አድርገን ነው የምንቀጥለው?
መርሐባ።
ለማየት እየተጠሉን።
በጣም ጥሩ ጥያቄው ግልጽ ነው እህት፣ ታገኛለሽ መልስ ይችላል። ሌላ ጥያቄ አለሽ? ጥያቄሽ ግልጽ ነው፣ መልስ ታገኛለሽ። ሌላ ጥያቄ አለሽ?
ሌላ የለኝም ስለዚህ ጉዳይ።
መርሐባ፣ ተከታታይ ኢንሻአላህ መልስ ታገኛለሽ።
እሺ።
መርሐባ። እህታችን ሳምንት ይሄን ጠይቃ ነበር ኡስታዝ፣ ይሄን እንደ ምክርም እንደ እንትን የምታደርግላት ፈትዋ።
አዎ ሁለት ነገር ነው እዚህ ያለው። አንደኛ ወላጅ ልጁን ንብረቷን መቀማት ተገቢ አይደለም። ንብረቴን ቀሙኝ ነው እያለች ያለችው።
አብረን የሰራ ነው።
Of course አባት ሐቅ አለው፣ እናት ሐቅ አላት። أنت ومالك لأبيك፣ አንተም ገንዘብህም የልጅህ ነህ ብሏል። ግን የሚቸገር ከሆነ የአባት አዎ የሚቸገር ከሆነ ነው ያ የአባት ነፈቃ እኮ ይወጅባል ያሉት ፉቃሃዎች إذا كان زمنا አካለ ስንኩል ከሆነ ሰርቶ ማደር የማይችል ከሆነ እንደዚህ ከሆነ ነው እንጂ እሱም ሰርቶ ነው መኖር ያለበት፣ እሷም ልጅም ሰርቶ ነው መኖር ያለበት እንጂ አንዱ አንዱ እንትና አይሆንም። በእርግጥ የወላጅ ውለታ እንዲህ በቀላሉ የሚቆጠር ነገር አይደለም። እናት በሆዷ 9 ወር የተሸከመቻትን 2 ዓመት ያጠባቻትን ልጅ ተወላድታ እንኳን አንድ ነገር ብታረግ፣ እህታችን ደግሞ በሌላ በኩል ማኩረፏ አባት እናቴን ሰላም እንኳ ሳልል ነው የማልፈው አለች። የእነሱ ጥፋት እሷ ጥፋት እንድታጠፋ እድል አይሰጣትም። አንድ ሲያጠፋ ሌላው ደግሞ ማልማት ነው እንጂ ያለበት። በተለይ ወላጅ በተለይ ዝምድና ነቢ ስ ሰለም إن لي رحما أصلهم ويقطعوني።
ዘመዶች አሉኝ፣ እኔ ዝምድናቸውን እቀጥላለሁ፣ እነሱ ይቆርጡብኛል፣ ተቸገርኩኝ ሲላቸው لئن كنت كما قلت لكأنما تسفهم المل ነው ያሉት። እንዳልከው ከሆነ አንተ ትኩስ አመድ እንደምትረጭባቸው ነው፣ እነሱ ናቸው የሚጎዱት፣ አንተ አትጎዳም ነው አጠቃላይ የሐዲሱ መንፈስ። ስለዚህ እነሱ ቢበድሏት እንኳን መዘየሩንም መጠየቁንም ሌሎችንም ከእሷ የሚጠበቀውን ነገር ማድረግ መጣር አለባት እህታችን። ወላጅ ጋር ተቀያይሞ ወላጅ መልሶ የሚተካ አይደለም። ይሄ አግባብ አይደለም። ከእሷም በኩል ከአባትም በኩል ሁለቱንም ነው ምክር መስጠት ያለብን ማለት ነው።
ሁለተኛ ደግሞ ያው ለዚህም የዳረጋቸው ሙተነቂብ በመሆኔ ነው፣ ያው ሙልተዚም በመሆኔ ነው የሚል መንፈስ ማለት
እሱ እንግዲህ እንደዚህ አይነት ጥላቻ ያላቸው ወላጆችም ይኖራሉ። ለምን ኒቃብ ለበሽ? ይሄ ሐቅ ነው መጀመሪያ አዎ እንግዲህ ማለት እሷ እኮ ሐቋ ነው፣ መልበስ መብቷ ነው።
አካባቢው እንትን ስለሆነ።
ለበሰች፣ ያመነችበትን ነገር ዲን ነው።
ዲን ነው ደግሞ።
ለምንድን ነው የምትለብሽው ብሎ ይሄ ሌላ በደል ነው። እንደውም ዲኑ ላይ የተደረገ በደል ነው የሚሆነው። አንዱ በደል ሲሰራ ሌላው ደግሞ አጸፋዊ ምላሽ መስጠት ግን አግባብ አይደለም። أد الأمانة إلى من ائتمنك ولا تخن من خانك። ለታመነህ ሰው ታማኝ ሁንለት፣ ለከዳህ ከዳተኛ አትሁን ነው የነቢዩ ሰለላሁ ዐለይሂ ወሰለም ምክር።
ادفع بالتي هي أحسن።
ادفع بالتي هي أحسن صحيح፣ ልክ ነው።
መርሐባ። ሰላም አለይኩም ወረሕመቱላህ።
ሄሎ።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
መርሐባ።
አንዲት ሴት ጀናባ ላይ ሆና ሀይዷ ቢመጣ
እሺ እሺ
እንዴት ነው የሚታየው? ጀናባውን ግዴታ ማውረድ አለባት ወይስ ከሀይዱ ጋር ማለት ሀይድ ላይ ሆና ቁርአንም ስለማትቀራ ሰላትም ስለማትሰግድ አንድ ላይ ከሀይዷ ጋር ነው ማውረድ ያለባት ወይስ ሀይድም ላይ ሆና ጀናባዋን ማውረድ አለባት?
እሺ። ሌላ ጥያቄ አለሽ?
ሌላ ጥያቄ ደግሞ እግርን ቁርአን ወደ ቁርአን እግርን ዘርግቶ መቀመጥ እንዴት ይታያል?
እሺ፣ ሌላ ጥያቄ አለሽ?
ሌላ የለኝም። ሹክራን።
መርሐባ። ተከታታይ ኢንሻአላህ ታገኛለሽ። አፎ እሺ። ተከበራችሁ ተመልካቾቻችን ይህ የዳዕዋ ቲቪ ቀጥታ ስርጭት አልፈትዋ ፕሮግራም ነው። ኢንሻአላህ ካፍታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን ይህ የዳዕዋ ቲቪ የአልፈታዋ ፕሮግራም ነው። የቀጥታ ስርጭት ከሼኻችን ዶክተር መሐመድ ሐሚዲን ጋር ቆይታ ያደርግን ያለ ነው። ጥያቄዎች ካሏችሁ እንዲሁም ምክረ ሀሳብ የምትፈልጉ ከሆነ ኢንሻአላህ አጠር አድርጋችሁ አቅርቡ። ስትጠይቁ ቲቪያችሁን ዝጉ ወይ ድምፁን አጥፉ እንድንደማመጥ ማለት ነው። ሼክ ያደር ጥያቄ አንድ ጥያቄ አለ። የተበላሸን ጥፍር በሕክምና ማስተካከል እንዴት ይታያል?
ምንም የሚከለክል ነገር የለም። የተበላሸን ነገር ማስተካከል ጥፍርም ይሁን ጥርስም ይሁን ሌላ ተቀጽላ እንትን ጣት ኖሮት በኦፕሬሽን ማስተካከል ቢፈልግ የተበላሸን ነገር ማስተካከል ችግር የለውም።
መርሐባ። ሌላኛው ሀይድ ላይ ያለች ሴት ቁርአን ሲቀራ እና ሲሰበር ማስተካከል
ልጆቿ ሲቀሩ ብታስተካክል ችግር የለውም። ማስተካከልም ይገባታል፣ ማስተማር ስለሚጠበቅባት ማለት ነው።
ሌላኛው በወለድ ከሚሰራ ባንክ ጥበቃ መስራት እንዴት ይታያል?
መጠጥ ቤት ጥበቃ ማድረግ እንዴት ይታያል ብሎ እንደማሰብ ነው። ሐራም የሚሰራበት ተቋም እስከሆነ ድረስ ይቅርበት።
የሐራም ጠባቂ መሆን አለበት። መርሐባ። ሌላው ጥያቄ አንድ ሴት ጀናባ ላይ ያለች ሀይድ አየች እና ጀናባውን የምታወርደው ከሀይድ በኋላ ከሀይድ ጋር ነው ወይስ ደግሞ ጀናባውን አስቀድማ ማውረድ ትችላለች?
አልሙሂም ሁለት ሐደት ነው ያለባት እች ሴት። አንደኛውን ሐደት አስቀድሜ ላውርደው ብትል ይወርዳል ጀናባው፣ መታጠብና ንያ ብቻ ስለሆነ የሚፈልገው። ግን ያን ስላደረገች ሌላው ሐደት ያው አክበር ነው፣ እሱም ትልቅ ሐደት ነው ስለሚቀጥል እንዲሁ አንድ ሁለት ቀን አድሬ ሐይዱ ሲቆም እታጠባለሁ ካለችም የእሷው ሐቅ ነው። ከአንድ በላይ ሐደት ሴቶች ላይ ይደራረባልና ማለት ነው።
ሌላው ወደ ቁርአን እግር መዘርጋት ዘርግቶ መቀመጥ።
እንዲሁ ወደ ቁርአን እግር አትዘርጉ የሚል ነስ ሐዲስ አናገኝም። ነገር ግን የቁርአን ክብር ወደ ትልቅ ሰው እንኳን ሰው እግሩን ዘርግቶ አይቀመጥም በተለምዶና እንደው ከኢሕትራም አንጻር ቢተወው ጥሩ ነው። እንደውም ፉቃሃው ሐነፊያ ሐነፊ ፉቃሃዎች ወደ ቂብላ እግር መዘርጋት ከራሃ ነው ይላል። መብሱጥ ላይ ሰረክስ ያው ተጠላ ነው ይላል። ያው እንግዲህ ወደ ቂብላ ዙራችሁ እግራችሁን ዘርግታችሁ አትቀመጡ ወይም አትተኙ የሚል ሐዲስ ኖሮ ሳይሆን ይሄ የተከበረ ጂሃ ነው፣ አቅጣጫ ነው። ወደዛ እግር መዘርጋት ደግሞ ክብር መንፈግ ነው የሚል ሀሳብ ወስደው ነው የተጠላ ነው ያሉት ከማስረጃ አንጻር ሐራም ነው የሚል ነገር የለም።
እንጂ ከማስረጃ አንጻር
መጠንቀቁ መቼም ኸይር ነው።
ሌላው ጥያቄ ወንድማችን የጠየቀው ባለፈው ዓመት በተመቱ ሐጅ አድርጌ ነበረ። 3 ቀን እዛ ጾም ያለሁ እዚህ ተመልሼ 7 ቀን አልጾምኩም እና ምን ላድርግ ነው?
አሁን ይጾም፣ ሌላ ምን አለው? 7 ቀን መጾም ነው። በቃ ግዴታ ነው። ረቀባው ላይ ያለ ግዴታ ነው። ትልከ ምንድነው صيام 3 أيام في الحج وسبعة إذا رجعتم ነው። ወዲያው መሆን መልካም ነበረ። ካላደረገውም ዚማው ላይ አላህ ሐቅ አለ።
ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም።
Hello አለይኩም።
መርሐባ።
ጥያቄ ነበረኝ ኡስታዝ።
ጠይቂ።
Hello።
ጠይቂ፣ እየሰማው ነው።
ጥያቄ ነበረኝ እንትን ከባለቤቴ ጋር ተለያይተናል።
እሺ።
እና እሱ ጋር ተለያይተን ለልጆቹ ቀለብ እያለ ይዞ ይመጣል። ያንን ከሚያመጣው ቀለብ ላይ እኔም አብሬ ይጠቀማለሁኝ።
እሺ።
ስለዚህ ይሄ እንዴት ይታያል ነው አንዱ ጥያቄ።
እሺ እሺ፣ ጥሩ። ቀጣይ ጥያቄ።
እሺ፣ ሌላው ጥያቄ ደግሞ ምንድነው?
ኒካ የለም ነው? ቆይ።
የምንኖረው እና የቤት ኪራዩንም የሚከፍለው እሱ ነው።
ተፋታችኋል ነው ከባልሽ ጋር? አፎ ይቅርታ።
አዎ ተፋተናል። እሱ ደግሞ አራዳ እንትን ነው የሚጠቀመው።
እሺ፣ ችግር የለውም። በቃ ቀጥይ። ሁለተኛው ጥያቄ።
ሁለተኛው ጥያቄ ቤት ኪራይም የሚከፍለው እሱ ነው። ስለዚህ ይሄ እንዴት ይታያል? የሚጠቀመው ብር እሱ አራጣ ስለሆነ ማለት ነው። ለልጆቹ ብሎ ነው እንትን ያለው ቤቱ የተከራየውም፣ ግን እኔም አብሬ እየኖርኩ ነው። ቀለብም ደግሞ ለእነሱ ብሎ ይዞ ሲመጣ አብሬ ቀለቡንም እጠቀማለሁ።
እሺ፣ ግልጽ ነው። ተከታታይ ኢንሻአላህ መልስ ታገኛለሽ።
እሺ።
መርሐባ። ሰላም አለይኩም ወራህመቱላህ። ሰላም አለይኩም። ሰላም አለይኩም። ቲቪውን ዝጊውና ጠይቂ።
ወዓለይኩም ሰላም።
ቲቪውን ዝጊው ወይ ድምፁን አጥፊው።
ወዓለይኩም ሰላም።
እሺ፣ ቲቪውን ዝጊው ወይ ድምፁን አጥፊና ጠይቂ።
እስሜል ቅባት ማለት ነው።
እ
እስሜል ቅባት።
እሺ።
የቀንድ አውጣ ማለት ነው።
ስሜን ቅባት። እሺ።
እስሜል ቅባት።
ስሜል ቅባት። እሺ።
ያ ነጃሳ ነው እንዴ?
የቀንድ አውጣ። እሺ፣ መርሐባ። ሌላ ጥያቄ አለሽ?
ጥያቄ ያ።
እሺ፣ አዳምጪ፣ ኢንሻአላህ ታገኛለሽ መልሱ። መርሐባ። ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም። እሺ፣ ጥያቄ ነበረ።
ጠይቅ።
ሰላት በሚሰገድ ጊዜ የኢሻ የመግሪብ እና እንዲሁም በጁማ ጊዜ ሰላተል ተስጂድ የሚደረግባቸው የቁርአን አያቶች አንዳንዶቹ ሰላተል ተስጂድ ስጁድ የማይደረግባቸው እንትኖች አሉ።
ምን?
ሰላተል ተስጂድ የሚደረግባቸው የቁርአን አያቶች ሲቀሩ አንዳንዶቹ የማይደረግባቸው ግን ሰላተል ተስጂድ የሚል በሚቀሩ ጊዜ አንዳንድ ከኋላ ከውጭ የሚሰግዱ ሰዎች ያደርጋሉ።
ሱጁድ ቲላዋ ሱጁድ ቲላዋ ማለት ነው። እሺ እሺ።
እና ያንን ሰው ከኋላ ያለው ወይም ውጭ ላይ ሆኖ ሲሰግድ ሱጁድ የሚደረግ መስሎ ሱጁድ ያደርግና ኢማሙ ሰሚ አላሁ ሊመን ሐሚዳ የሚሉት ደግሞ ድምጽ ይሰማል።
እሺ።
በዛን ሰዓት ያንን ሰውዬ ምን ማድረግ አለበት? ሰላቱስ በዛው ቢቀጥል ሰላት ተቀባይነት አለው ወይስ ምን ማድረግ አለበት?
እሺ፣ ጥሩ ጥያቄ ነው። ተከታተል ኢንሻአላህ። ሌላ ጥያቄ አለ?
የለኝም። አመት
መርሐባ። እሺ፣ ማሻአላህ።
ጀዛከላህ።
ባረከላሁ ፊክ። እሺ።
በደሙ ላይ HIV ያለበት ሰው ጾም መጾም ይችላል ወይ? በሽታው ስላለበት ራሱ ማድከም ስለሆነ ራስን መጉዳት ነውና አይቻልም የሚል ነገር አለ።
ደሙ ላይ ስላለ ብቻ ማፍጠር አለበት አይባልም። ማንኛውም የሆነ ህመም ያለበት ሰው ያ ህመሙ ከጾመ በሽታው እየጨመረ የሚሄድ፣ አቅሙን እየጎዳ የሚሄድና መቋቋም የማይቻል ከሆነ ብቻ ነው ያ ነገር ክልክል ማነው ማፍጠር የሚፈቀድለት። ከዛ ውጭ ግን አቅሙ ከቻለ እንደ ማንኛውም በሽተኛ ومن كان منكم مريضا على سفر فعدة من أيام أخر የሚለው ሲያቅተው ነው። እየቻለ አሁን HIV ደሙ ውስጥ መኖር ማለት መጾም የሚከለክል ነገር አይደለም። እያለባቸውም ከሞላ ጎደል ጤነኛ ሆነው መጾም የሚችሉ ይኖራል።
ስለዚህ
መጾም ነው ያለበት ከቻለ። ወንጀል ቀርቶ ግዴታ ነው የሚኖሩበት ማለት ነው።
ባለመጾሙ ግዴታ ነው። ወንጀል እየቻለ መርሐባ።
ባለመጾሙ ወንጀለኛ ይሆናል።
ሰላም አለይኩም ወረህመቱላህ። ሰላም አለይኩም።
ሰላም አለይኩም። አልፈትዋ።
ፈትዋ ፕሮግራም ነው። ቲቪውን ድምፁን አጥፋና ጠይቅ። መርሐባ። ወአለይኩም ሰላም ወረህመቱላህ ወበረካቱ።
ሰላም ናቸው።
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቅ።
አረብ ሀገር እያለሁኝ ሶስት ልጆች ስወልድ በኦፕሬሽን ነበር ሚስት የወለደችው ማለት ነው።
እሺ።
እና ዶክተሩ ያው ከእንግዲህ በኋላ እንዳትወልድ ያው ሌላ ታግባ እንጂ አንተ እሷ እንትን ብለህ ከዛ በኋላ እንትን ማለት አትችልም፣ አሁን ተወለደች ሶስተኛ አራተኛ ትሞታለች የሚል እንትን ስላለኝ ሌላ ሚስት ያገባሁ ማለት ነው። አስፈቅጄ እሷን።
እሺ እሺ።
አሁን ያቺ ልጅቱን ያገባኋት ደግሞ ያው ሁለተኛቱን በእንትን ነበረ በቁርአን በ3 ጁዝ ቁርአን ማለት ነው።
መህሯ
እና አሁን ያን 3 ጁዝ ቁርአን እንትን ሳላቀራት እኔ ተይዤ መጣሁኝ።
መህር ነው መህር ነው። እሺ።
ተይዤ መጣሁ ኢትዮጵያ ማለት ነው።
እሺ።
አሁን እዛ እንትን እንዲያልኩኝ እዚህ ስመጣ በኋላ እሷም መጣች። ከዛ ያለንበት ሀገሩና ሀገራችን ደግሞ ሩቅ ነው እሷ ያለችበት ማለት ነው። እዛ ቤቷ እዛው ትመጣ እንዲሁ እንጂ እኔ ጋ ትመጣ እንዲሁ እንጂ እዛ መምጣት አልችልም አለች ማለት ነው። እዛው ቤተሰቦቿ ጋር ነበር ቤት ሰራችው።
እሺ አሳጥረው። እሺ።
አሁን ከዛ እንደገና እንትን ብላ ያው በዛው ተጣላን፣ ቤተሰቦቿ ጋር አላቀቁም ማለት ነው በዙ የተነሳ።
የሚገርም ነው። እሺ።
እና አሁን ያው ቁርአን እንትን ሳልላት ያው ዙሮ ተላቀናል ያለውን እንትን ብለን ማለት ነው። እንዴት ነው ማድረግ የሚችለው?
ተፋታችኋል? ገና ናቸው?
ተፋተናል፣ ተላቀናል።
በዚህ ምክንያት?
አዎ በዙ ያው ቤተሰቦቿ አላቀቁም በሀገሩ ሁኔታ ማለት ነው። ያን ቁርአን ሳላቀራት በዛው ተለያየም ማለት ነው። ሀቋን ግን ያለውን ሌላውን ነገር ንብረቷን ሙሉ ሰጥቻለሁ፣ መልሻለሁ ማለት ነው።
መርሐባ።
እንዴት ይታያል?
መርሐባ። ተከታተል ኢንሻአላህ መልስ ታገኛለህ። ወአለይኩም ሰላም ወራህመቱላህ። የሚገርም ጥያቄ ነው። ከባሌ ጋር ተፋተናል፣ ተለያይተናል። ልጆቹ እኔ ጋር ያሉትና ለመዘየር አንዳንዴ ይመጣል፣ ለእነሱ አስቤዛ ነገር ይዞ ይመጣላቸዋል። አንደኛ ያን እጠቀማለሁ አለች። ሁለተኛ የተከራየው ቤትም እሱ ነው የሚከፍለው፣ ነገር ግን ወለድ ይጠቀማል ሰውዬ። ወለድ ሪባ የሚጠቀም ሰው ነው። አንደኛ እሱ የሚያመጣውን አስቤዛ እኔ መጠቀሜ፣ ሁለተኛ ደግሞ ወለድ ስለሚጠቀም እኛም እሱ መጠቀማችን።
እንግዲህ ከወለዱ ማምጣቱን አናውቅም። ቢቻል ያው من باب الورع መጠንቀቁ ከተቻለ መልካም ነው። አለዛ ግን እሱ ግዴታውን ነው እየተወጣ ያለው። ልጆቹን መንከባከብ እና አቅሙ የፈቀደውን على الموسع قدره وعلى المقتر قدره፣ ያለውም እንዳቅሙ የሌለውም እንዳቅሙ ብሏል። በአቅሙ ልጆቹን ማሳደግ አለበት። ልጆቹን ሲያሳድግ ደግሞ እሷ በእናትነቷ አገልግሎት እየሰጠች ነው። እነዚህ ልጆች ብቻቸው መኖር አይችሉም። እሱ የተከራየው ቤት ውስጥ አልኖርም ብትል ማለት ነው። ቤት ውስጥ መኖርም ሆነ ምግቡን አብሮ መብላት ምንም ችግር የለባትም፣ መጠቀም ትችላለች ነው።
መርሐባ። ሌላው ስሜል ቅባት ወይም
ስኔላው እያየሁ ነበረ።
የቀንድ አውጣ ቅባት ነው ያለችው።
አዎ አለ ቀንድ አውጣ ቅባት። ፉቃሃዎች ምን እንዳሉ ለማየት ነበር። እንዲያውም ኢንተርኔት እየሞከርኩ ነበር፣ አላገኘሁትም። ይህንን ለቀጣይ ፕሮግራም ቀስ ብለን ኪታብ አይተንበት እናገራለን። መይት ከመሆኑ አንጻር ሐራም ነው የሚለው ነው ለጊዜው ግልጽ የሚሆንልኝ።
ነገር ግን እንግዲህ የሚያዩበት ብዙ አይነት እይታ ስለሚኖሩ ዑለማዎች ቅባቱ መኖሩን አውቃለሁ። ሁክሙ ላይ ምን እንዳሉ ግን ማየት አለብን።
ሌላው ጥያቄ ኢማምና መእሙም አብሮ ሲሰግዱ እንደሚታወቀው እኩል አብሮ መንቀሳቀስ አለባቸው፣ ቅያሙም ሩኩዑም ያን ስጁዱ ማለት ነው። ነገር ግን አንዳንድ ጊዜ ውጭና ውስጥ ሆነው ይሰግዱና ሰጅድ ትላዋ ሲደረግ እነሱ ሲወርዱ ይሄኛው ሶላት እንትን መስሎት ወይ ሩኩ ወይ ስጁድ መስሎት በዛ ላይ ይለያያሉ እንቅስቃሴያቸው እና እንዴት ነው የሚያደርጉት? ከዚህ ጋር ተያይዞ ሼክ ያው እኔም ልጨምርበትና ሴቶችና ወንዶች ሲሰግዱ መብራት ሲጠፋ አንዳንድ ጊዜ እንትን ሊሉ ይችላሉ፣ ይቋረጣል። ከዛ ሴቶቹ እንዴት አድርገው መቀጠል አለባቸው? አያይዘው ቢመልሱልን።
እንግዲህ ኢማማውን መከተል ካልቻሉ የራሳቸውን ሰላት በራሳቸው መንገድ መጨረስ ነው ያለባቸው እንጂ መቼም ሰላት መካከል በመሀል እረፍት የሚወሰድ ነገር የለም። ሲሆን የሚገባው ነገር ኢማሙን ማየት የሚችሉበት
እድል ቢመቻች
እድል ወይም ደግሞ ባዕደል ጀማዓን ማየት የሚችሉበት ከኋላ ሆነው ቢመቻች የተሻለ ነው የሚሆነው። ሴቶችና ወንዶች የማይገናኙበት የተለያየ መስጂድ ውስጥ መስገዱም ምንም አይደለም፣ አለመቀላቀላቸው ኸይር ነው። ነገር ግን ያ ነበር መሆን የሚገባው ማየት የሚቻልበት ሐታ ኢማምና ማእሙም ወንዶችም ሆነው ሶፉ በጣም ይረዝምና ማየት ያቅታቸዋል። ከፊል አካላትን የሚያዩበት ሁኔታ ተፈጥሮ ማየት አለባቸው። ወይ ደግሞ ሙበሊግ መኖር አለበት። ሙበሊግ ማለት የኢማሙን ተክቢራ ኢማሙ ጀርባ ያለ ሰው ያስተጋባል። እንደውም mic ሳይመጣ በፊት እኮ እንደዚህ ነበር የነበረው። አሁን ሱና ነው። እንደውም እሱ ያስተጋባል። ቀጥሎ ያለው ደግሞ የእሱን ሰምቶ ያስተጋባል። እንዲህ እያለ ዘግየት ብለውም ቢሆን ችግር የለውም። ኢማምና ማእሙም እኩል መሄድ የለባቸውም። በነገራችን ላይ ጥያቄው ላይ እንደዛ የሚል ነገር ያለ መሰለኝ። ኢማምና ማእሙም ተከታትለው ነው።
እኩል ሳይሆን ያለው አንዱ ስጁድ፣ አንዱ ሩኩ፣ አንዱ ቂያም፣ አንዱ እንትን ሊለያይ ይችላል።
ያ ችግር ይሄ እንግዲህ በጭራሽ መስማት ካልቻሉ የራሳቸውን ሰላት ይሰግዳሉ።
ሰጅደት ቲላዋ እንትን ላይ ስጁድ ቲላዋ ላይ ግን ኡስታዝ ይገናኛሉ እኮ፣ ግን ሩኩ መስሏቸው እነሱ ስጁድ እንትን ይችላሉ። እነሱ ስጁድ
መገናኘት አልተቻለም፣ አልተዋወቁም። እና እንግዲህ የራሳቸው ምን እናደርጋለን? ሌላ አማራጭ እኮ የለም።
መርሐባ። ሌላኛው ባለቤቴ ሶስት ልጅ በኦፕሬሽን ወልዳ ከዛ በኋላ መውለድ እንደማትችል ስለተነገረ በሕክምና አስፈቅጃት ነው የሚለው። አስፈቅዶ ሌላ ሚስት አገባሁኝ አለ። ያቺ ሳገባ ግን ሶስት ጁዝ ቁርአን ላቅራት ነበረ። ሳላቅራት ይዤ መጣሁኝ። እሷ መጣች። ሀገራቸው ሩቅ ስለሆነ ማቅራት አልቻልኩም። በዛ ምክንያት ተጣልተን ተለያይተናል። አሁን አላቀራኋትም። ምን ላድርግ?
እንግዲህ ኒካህ የተደረገበት ነገር ሐቅ ነው፣ ዋጅብ ነው። በዚማው ላይ ያለ ነገር ነው። አሁንም ማቅራት የሚችልበት መንገድ ካለ ያቀራል። አለዛም ደግሞ ወደ ገንዘብ ነገር ተቀይሮ በገንዘብ ሊላክላት ይገባል። እሷ አፉ እስካላለች ድረስ ሐቋ ነው። አብሮ ደግሞ ኖረዋል። አንድ ቀን አብሮ ከኖረ በኋላ መህር ሙሉ ነው የሚወጅበው። ስለዚህ
ሐቁ እንዳለበት ነው።
እንዳለበት ነው።
ወይ እሱ ያቅራ ወይ የሚያቀራ ሰው ይፈልግ ወይ ወደ ገንዘብ ይለውጥ።
አይ ማቅራት አለበት ወይ መህር መክፈል አለበት።
ግን በዚህ በማይረባ ነገር እሷ መፋታታቸው ነው እግረ መንገድ ብታነሱልን።
መፋታቱማ ተገቢ አልነበረም። እንግዲህ የሆነ ነገር ነው እየነገረን ያለው።
እንደው ነገር
ምን ለምን በቁርአን ሆነ ብሎ ነው ያስፈቱት?
እኔ እንጃ እንደው በቃ ሩቅ እኔ ተለያይተዋል፣ ሩቅ ናቸው፣ ማቅራት አልቻለም። ወይ አንተና ወይ እዚህ ነው ተባሉ፣ ተጎታተዋል። እዚህ ቦታ ነው ይሉታል፣ እሱ አልቻልኩም አለ።
እኔ አሁን እንግዲህ
ቁርአኑ አይደለም፣ ተለያይተዋል ሀገራቸው ነው ያለው።
በራሳቸው ምክንያት ተለያይተዋል።
ተለያይተዋል።
ላያስታርቃቸው።
መርሐባ። ጥያቄዎቻችን ጨርሰናል። ኡስታዝ እንግዲህ መልእክት ካላችሁ መጨረሻ ላይ ምክር ሀሳብ ካላችሁ ለወንድሞቻችን።
እንግዲህ ምክር እስካሁን ስንለው የቆየነው ምክር ነው። ዋናው ነገር ሰው መጠየቅ የሚገባው ሸርዑ ላይ ማወቅ ያለበትን ነገር የሚመለከተው ነው። ጥሩ ሰው እየገባው የመጣ ይመስለኛል። አሁን የማይረባ ነገር ተደጋጋሚ ጥያቄዎች ደግሞ ህዝቡ ሁሌ በየቀኑ ያለ ውዱ ቁርአን መቅራት መንካት ይቻላል ወይ፣ በሐይድ ላይ ክርስቲያን ያረደው ጎም መብላት እንደዚህ እያሉ ጉንጭ አልፋ እየሆነ ነው ያለው ከመብዛቱ የተነሳ ተደጋጋሚ ተነግሯልና እለቱን የሚያጋጥመውን ችግር ለመረዳት ቢጠይቅ የተሻለ ይሆናል። ይህ መድረክ የተፈጠረው ለመማማር ነው። እንግዲህ አቅማችንን እያቀረብን ነው ያለ ነው። አላህ እኽላሱና ተቅዋውን ይስጠን። ወላሁ አዕለም።
ጀዛኩሙላሁ ኸይር ሸይኽና፣ አላህ ያቆይልን። ጀዛኩሙላሁ ኸይር። የተከበራችሁ ተመልካቾቻችን ይህ የአልፈትዋ ፕሮግራማችን ነው የዳዕዋ ቲቪ። በአላህ ፍቃድ ቀጣይ ሳምንት በዚሁ መልኩ እስከምንገናኝ ድረስ አላህ ተባረከ ወተዓላ የዛ ሰው ይበለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።